ማቴዎስ ወንጌል ምዕራፍ 24 ላይ እንሄድና የእግዚአብሔር መንግስትና የመጨረሻው ዘመን የሚል ሀሳብ ነው የምንነጋገረው። ግን በጣም ቀስ እያልን ነገሮችን እየነካካን ነው እየሄድን ያለ ነውና ስለ ክርስቶስ ኢየሱስ ዳግም መምጣት ከዛ ጋር ተያይዞ በምድርም ላይ በቤተ ክርስቲያንም እንደ እግዚአብሔር ቃል በሰው ልጆች በእኔና በእናንተ በሰው ልጆች ላይ በአጠቃላይ በምድር ላይ የሚሆኑ ነገሮችን ለማየት ታሳቢ አድርገን የጀመርነው ትምህርት ነው። እስካሁን በጣም ገና እያሞቅን ያለነው፣ ቀስ እያልን የምንሄደው በትዕግስት እንድትማሩ የሚጠቅማችሁም ነገር ስለሆነ አደራ እላችኋለሁ። ማቴዎስ ወንጌል መጽሐፍ ምዕራፍ 24 ላይ ከቁጥር 3 ጀምሮ ያለውን ቃል እናንብብና ቁጥር 3 ሁላችንም ቁጥር 3 ላይ አንድ ላይ እናንብበው። አንድ፣ ሁለት፣ ሶስት። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለምስ መጨረሻ ምልክቱ ምንድን ነው አሉት ይላል። ለብቻ መጥተው ነው የጠየቁት። ስለዚህ ይሄ discussion ና ይሄ ርዕስ ለተመረጡና ለጨከኑ ሰዎች የሚነገር ነው ማለት ነው። ስለዚህ እናንተም አሁን እንዲህ ተሰብስባችኋልና የምንፈልገው ኢየሱስ ተመልሶ እንደሚመጣ መጽሐፍ ይናገራል። ኢየሱስ ዳግም ይመለሳል። ሲመለስ ግን ለመምጣቱ መቼ ነው የሚሆነው? ምልክቱስ ምን አይነት ነው የሚሆነው? ከመምጣቱ ጋር ደግሞ ተያይዞ የዓለም ፍጻሜ የሚባልም ነገር ሊኖር ይችላል እና ያ ነገር እንዴት ነው የሚሆነው የሚለውን ነገር ነው የምንመለከተው። የዓለም ፍጻሜ ስንል የምድር መጨረሻ ማለት ሳይሆን አሁን በምድር ላይ እየሰራ ያለው የዚህ ዓለም ገዢ ዲያብሎስ ከሚሰራበት አሰራር ታስሮ ወጥቶ system ኡን በክርስቶስ ኢየሱስ ቁጥጥር ስር የሚገባበትን ነገር ነው የዓለም ፍጻሜ የምንለው። ስለዚህ በኢየሱስ ክርስቶስ ሊመጣ ባለውም ዓለም የሚሰራውን ስራም እንመለከታለን ማለት ነው። ስለዚህ ሶስት አይነት አቀራረብ እንቀርባለን እናደርጋለን ብያችኋለሁ ይህን ትምህርት። አንደኛው ከመምጣቱ በፊት ያሉ ምልክቶች፣ ሁለተኛው ከመጣ በኋላ የሚሆኑ ነገሮች፣ ሶስተኛው ከመጣ በኋላ የሚሆኑ ነገሮች ሲያልቁ የሁሉ ነገር መጨረሻ ደግሞ ምንድን ነው የሚመስለው የሚለውን እናያለን። ስለዚህ ብዙ ጊዜ የምንፈጀው ከመምጣቱ በፊት ምን እንደሚሆን በመነጋገር ነው። ከዛ ሌላ አምስት ነጥቦች ኢየሱስ ክርስቶስ ሲመጣ በዋነኛነት ትኩረት ሰጥቶ የሚመለስበትን ነገሮች አምስት ተናግሬያለሁ። አምስት ነጥቦች ተናግሬያለሁ። የነበራችሁ ሰዎች የምታስታውሱ ከሆነ አንደኛው ለማን ነው ብያለሁ? ለቤተ ክርስቲያን። ሁለተኛው እስራኤል ለምትባለዋ ምድርና መንግስት፣ ሶስተኛ የክርስቶስን ተቃዋሚና ሐሰተኛውን ክርስቶስን ለማስወገድ፣ አራተኛ በአሕዛብ መንግስት ላይ የመጨረሻውን ፍርድ ለማድረግ፣ አምስተኛ የሺው ዓመቱን ንግስ በምድር ላይ መንግስት ምን ለማለት ለመስራት። ስለዚህ በእነዚህ አምስት ዋና አንኳር አንኳር ሀሳቦች ላይ የእግዚአብሔር ቃል ምንድን ነው የሚያስተምረን፣ ከእኛስ ጋር እንዴት አድርገን ነው ይህንን ነገር አዋህደን የምንሄደው የሚለውን ነገር እናያለን። የመጀመሪያውም ባለፈውም ጊዜ የነካነው ቤተ ክርስቲያንን እናያለን። የተወሰነ part ን የነካነው፣ ዛሬ እሱን እንመለከታለን። ኢየሱስ ክርስቶስ የሚመጣው አንደኛው ለቤተ ክርስቲያኑ ነው ብለናል። ቤተ ክርስቲያኑ ለምንድን ነው ለቤተ ክርስቲያኑ የሚመጣው ኢየሱስ በሚለው ሀሳብ ውስጥ በሁለት አቅጣጫ እንመለከታለን ብያችኋለሁ። አንደኛ ቤተ ክርስቲያን ምኑ ስለሆነች? አካሉ ስለሆነች ይመጣል። ሁለተኛ ቤተ ክርስቲያን ሙሽራው ስለሆነች ይመጣል። ስለዚህ ቤተ ክርስቲያንን በአካል ደረጃና በሙሽርነት ደረጃዋ እንድንመለከታት ግድ ይላል ማለት ነው። ስለዚህ ኢየሱስ ክርስቶስ አካሉ ስለሆነች ለቤተ ክርስቲያን ይመጣል። ኢየሱስ ደግሞ ሙሽራው ስለሆነች ለቤተ ክርስቲያን ይመጣል ብለናል። ስለዚህ አሁን አካሉ ላይ ትኩረት ሰጥተን እንድንነጋገር ወደ ኤፌሶን መጽሐፍ ላይ እንሄዳለን። ባለፈውም ሳምንት የተወሰነ ነገር ነክተናል። አሁንም እሱን እንቀጥላለን። ኤፌሶን መጽሐፍ ላይ ምዕራፍ 1 ላይ እንመለከታለን። ምዕራፍ 1 ከቁጥር 22 እስከ 23 ያለውን ቃል እናነባለን። ከቁጥር 22 ጀምሮ እስከ 23። ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። ቁጥር 23፣ እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ይላል። ሙላቱ የሚል የለም? Okay። ስለዚህ ኢየሱስ ክርስቶስን እግዚአብሔር ከሙታን ሲያስነሳው፣ ከሲኦል ሲያወጣው ከ3 ቀኑ ስራ በኋላ ማለት ነው። በቀኙ በኃይል ከፍ ከፍ አድርጎ ሲያስቀምጠው፣ ከስሞች ሁሉ በላይ የሆነን ስም ሲሰጠው ለቤተ ክርስቲያን ምን እንዲሆን ነው ያደረገው? ራስ ነው ያደረገው። እሺ፣ ለቤተ ክርስቲያን ራስ ከሆነ እንደገና አንድ ሌላ ጥቅስ ሰሞኑን አሳይቻችኋለሁ። መዝሙረ ዳዊት 110ኛው ምዕራፍ ላይ እግዚአብሔር ለኢየሱስ የተናገረውን ንግግር ስናስቀምጥ ምን ብለናል? እግዚአብሔር ጌታዬን የሚል ቃል የለም? ምን አደረገ ይላል? ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። ስለዚህ ኢየሱስ አሁን በአባቱ ቀኝ ሄዶ እንደተቀመጠ የዕብራውያን ጸሐፊ ሲናገር ለጥቂት ጊዜ ከመላእክት በጥቂት አንሶ በእግዚአብሔር ጸጋ ስለ ሰው ሁሉ መከራን እንዲቀበል የተገባው እርሱን አሁን የምስጋናና የክብር ዘውድን ተጭኖ አይደል የሚለው በአባቱ ቀኝ ተቀምጦ እናየዋለን ይላል። ስለዚህ አሁን ኢየሱስ ክርስቶስ እኔና እናንተ በዚህ በገሃዱ ዓይናችን ባንመለከተውም የዛሬ 2000 ዓመት ወደ ላይ ከፍ ከፍ ብሎ የሄደ ጊዜ የት ሊቀመጥ ነው? በአባቱ ቀኝ። ስለዚህ በአባቱ ቀኝ ሲቀመጥ ደግሞ አባቱ ምን ብሎ ነው ያስቀመጠው? ጠላቶችህን ሁሉ የእግርህ መረገጫ እስካደርግልህ ድረስ በቀኝ ምን በል ተቀመጥ። ስለዚህ የኢየሱስ በቀኙ መቀመጥ እስኪያደርግለት ድረስ ነው። ስለዚህ እግዚአብሔር ኢየሱስ ክርስቶስ ወደ ላይ በሄደበት ጊዜ ይሄንን ቃል ተናግሯልና ከዛሬ 2000 ዓመት ዘመን ጀምሮ እግዚአብሔር ነገርን ሁሉ ለማ እያስገዛ ነው? ለክርስቶስ እያስገዛ ነው። ለክርስቶስ ኢየሱስ ነገርንና ጠላቶቹን ሁሉ እያስገዛለት ነው ያለው። Process ላይ ነው። 2000 ዓመት እግዚአብሔር ስራ አልፈታም። ኢየሱስም በአባቱ ቀኝ ሲቀመጥ የሚጠባበቀው ነገር ሁል ጊዜ ጠላቶቹ ሁሉ ምን እስኪሆኑለት ነው? ከእግሩ በታች እስኪሆኑለት ነው። ታዲያ መጽሐፍ ቅዱስ ሲናገር በኤፌሶን ምዕራፍ 1 አሁን ያነበብነው ክፍል ላይ እንዲህ ይላል፣ እርሱም የቤተ ክርስቲያን ምን ሆነ ነው የሚለው? ራስ ሆነ። ስለዚህ እሱ ራስ ከሆነ ለቤተ ክርስቲያን፣ ቤተ ክርስቲያን ደግሞ የእርሱ ምኑ ናት? አካሉና ይልና አካል ብቻ አይደለችም። ምንድን ነው የሚለው? ሁሉን በሁሉ የሚሞላ ምኑ ናት? ሙላቱ ናት። ሶስት ነገር ያዙ። ሁሉን በሁሉ ምን የሚል የሚሞላ ምኑ ናት? ሙላቱ ናት። ማለት ክርስቶስ ኢየሱስ ያለ ቤተ ክርስቲያን ሙሉ አይደለም። ያለኛ በሉ ሙሉ ሊሆን አይችልም። ስለዚህ ኢየሱስ በአባቱ ቀኝ ተቀምጦ እየጠበቀ ያለው አካሉ ተሰርቶ እስኪያልቅ ነው። ስለዚህ እያንዳንዷ ቀን ወደ ክርስቶስ ኢየሱስ መንግስት የሚፈልሱ ሰዎች፣ እያንዳንዱ ቀን በእግዚአብሔር እውነት እየተሰሩ የሚሄዱ አማኞች፣ እያንዳንዱ ቀን የሚፈርስ የዲያብሎስ ስራ የክርስቶስን የአካል ሙላት እየገነባ ነው የሚሄደው። አሜን። ስለዚህ አሁን እንድትይዙልኝ እፈልጋለሁ። እኔና እናንተ የክርስቶስ ኢየሱስ መንፈሳዊ አካሉ ከሆንን አካሉ ደግሞ ሁሉን በሁሉ የምትሞላው ምኑ ናት ነው የተባለው? ሙላቱ ናት። ስለዚህ ኢየሱስ ሙሉ የሚሆነው መቼ ነው? በምድር ላይ ያለችዋ ቤተ ክርስቲያን የተባለላትን ቁጥር ስታሟላ፣ የተባለላትን አይነት ክብር ውስጥ ስትገባ፣ የተባለላትና የታየላትን አይነት ሙሉነት ስታመጣ ነው ኢየሱስ ምን የሚሆነው? ሙሉ የሚሆነው። አሁን እንድትይዙልኝ የምፈልገው ነገር አለ። ኢየሱስ ሙሉ የሚሆነው በቤተ ክርስቲያን ነው ስንላችሁ ክርስቶስ በአምላክነቱ ሙሉ ነው። ኢየሱስ ከሙታን በመነሳት ወደ ቀደመው ክብር በመግባት በመለኮትነቱ ሙሉ ነው። እሱ ላይ የምንሞላው ነገር የለም። የቤተ ክርስቲያን ራስ በመሆኑ ግን ሙሉ የሚያደርገው የማን ሙላት ነው? የኛ መሰራት ነው። ስለዚህ እያንዳንዱ አማኝ በህይወቱ ላይ የሚኖረው ኑሮ ሁሉ የክርስቶስ ኢየሱስን ሙላት የሚያዋጣ ኑሮ ነው ማለት ነው። ስለዚህ መጽሐፍ ሲናገር አስረግጦ እርሷ ቤተ ክርስቲያን የእርሱ ሁሉን በሁሉ የሚሞላ ምኑ ናት? ሙላቱ ናት። ስለዚህ ኢየሱስ ክርስቶስ ሙሉ የሚሆነው በማን ነው ማለት ነው? በክርስቶስ አካል በቤተ ክርስቲያን። ያዙልኝ። ከዛ በኋላ ኢየሱስ ሙሉ የሆነውን አካሉን ማየት ስለሚፈልግ፣ ሙሉ የተሰራችውን አካሉን መመልከት ስለሚፈልግ በአባቱ ቀኝ ተቀምጦ የሚማልደው አካሉ ተሰርታ እስክታልቅ ነው። መንፈስ ቅዱስ ደግሞ በምድር ላይ የሚሰራው የክርስቶስ ኢየሱስን አካል ወደ ሙላት ለማምጣት ነው። እሺ፣ ይሄንን ነገር ትይዙና ዘፍጥረት መጽሐፍ ምዕራፍ 2 ላይ የእግዚአብሔር ቃል ሲናገር በምድር ላይ የተፈጠሩትን ፍጥረቶች ሁሉ እግዚአብሔር አዳም ስም እንዲያወጣላቸው በፊቱ አሳለፋቸው ይላል።
ስም ካወጣ በኋላ እግዚአብሔርም እንደዚህ አለ፣ ለአዳም እንደ እርሱ የሆነ ምን እናድርግለት? ረዳት እንፍጠርለት፣ ሰው ብቻውን ይሆን ዘንድ መልካም አይደለም አለና እግዚአብሔርም ይላል በአዳም እንቅልፍ ምን አለበት ይላል? ጣለበት። አዳምም በተኛበት፣ እንግዲህ እንቅልፍ ጣለበት ሲል አዳም anesthesia ነው የተወጋው። ይሄ ማደንዘዣ ታውቃለች፣ ሰው surgery ሊደረግ ሲል እንጂ አዳም የወትሮውን እንቅልፍ አይደለም የተኛው። ምክንያቱም አዳም ከውስጡ አጥንት ሲወጣ ተኝቷል። ምን ማለት ነው? ልክ አሁን ሰው surgery room ገብቶ ከዛ ውስጥ የሆነ ነገር አውጥተው ሰፍተው እንደሚነቃ ልክ እንዲሁ እግዚአብሔር የመጀመሪያውን operating table አወጣውና ከውስጡ ከጎኑ ምን አወጣ ነው የሚለው? አጥንትን አውጥቶ ከዛ ወሰደና እግዚአብሔር በራሱ ላቦራቶሪ ውስጥ ምን አረጋት? ሴት አድርጎ ሰራት። የመጀመሪያው stem cell ቴክኖሎጂን የጀመረው እግዚአብሔር ነው። እየሰማችሁ ሳይንስ ለምታውቁ አሁን እኛ ከ6000 ዓመት በኋላ still perfect አላረግነውም። እግዚአብሔር ግን የመጀመሪያውን ከሰው ጎን ሴል ወስዶ ሰው አድርጎ ማውጣት የሚችል ቴክኖሎጂ እሱን ያሳየን። አያችሁ፣ እኛ ሳይንስ እኛን ይከተላል እንጂ እኛ ሳይንስን አንከተልም። አስቡት፣ እግዚአብሔር አድርጎ ሰራት ይልና ወደ ማ መጣት ነው የሚለው? ወደ አዳም። ወደ አዳም የመጣችው ሴት ተሰርታ አልቃ እንጂ ሳትሰራ አይደለም። አብረን ምን ሆና ነው ያለቀችው? ሙሉ ሴት ሆና ነው የመጣችው። አዳም ጋር እግዚአብሔር ሙሉ ሴት ነው ያመጣው። ታዲያ ይህንን ነገር መጽሐፍ ቅዱስ እንዲህ ብሎ ያስቀምጥልናል። በኤፌሶን መጽሐፍ ምዕራፍ 5 ቁጥር 23 ላይ ኢየሱስ ክርስቶስ ለቤተ ክርስቲያን ራሱን መስዋዕት እንዳደረገ ይናገርና ባሎች ደግሞ ለሚስቶቻችሁ በመስዋዕትነት ውስጥ ያለን ፍቅር አሳዩ ካለ በኋላ ሚስቶችም ለባሎቻችሁ ተገዙ ካለ በኋላ እንዲህ ይላል። ይህንን ግን አለ ትልቅ ሚስጥር ነው። እግዚአብሔር የወንድና የሴትን ነገር ባልና ሚስት የሚባለውን ነገር ኤደን ገነት ሲፈጥር እግዚአብሔር ትልቅ ነገር አይቶ ነው። ስለማንና ስለማ? ስለ ክርስቶስና ስለ ቤተ ክርስቲያን። ስለዚህ ክርስቶስና ቤተ ክርስቲያን ከመጀመሪያ ጀምሮ ታስበው የነበሩ ስለሆነ በእግዚአብሔር ፕሮግራም አዳምና ሔዋንን እግዚአብሔር ሲያያቸው ከእነርሱ ይልቅ የሚያየው ማንን ነው? ክርስቶስንና በክርስቶስ የሚያምኑትን ነው። ከዚህ በኋላ ምን ይላል መጽሐፍ ቅዱስ? ወደ አዳም ሴትን ሙሉ አድርጎ አመጣት አይደለም ይለው። እንግዲህ አዳም ጋር ያላለቀች ሴት እንዳልተሰጠችው ኢየሱስም ያላለቀ ሴት አይወስድም። አብራችሁ ናችሁ? ከኔ ጋር ናችሁ? አሁን በደንብ ስሙ። ስለዚህ ኢየሱስ ይመጣል ስንል በተዘዋዋሪ እያልነው ያለው church ተሰርታ ታልቃለች። Church ፍጹም ትሆናለች። ቤተ ክርስቲያን ነውር የሌለባት ሙሉ የሆነ ክብር ያላት ሆና ተሰርታ ስትዘጋጅ ነው ኢየሱስ የሚመጣው። አሁን ኢየሱስን ለማስመጣት የሚያስፈልገን ነገር ካሴት ላይ ማራናታ የሚል አንድ መዝሙር ናፍቄሃለሁ የሚል መዘመር አይደለም። ኢየሱስ እንዲመጣ ካስፈለገ choir ኦች ሁል ጊዜ ሰውን ማራናታ የሚል መዝሙር እያዘመሩ ማስጠበቅ አይደለም። ኢየሱስ የሚመጣው በመዝሙር አይደለም። ኢየሱስ የሚመጣው በተሰራ ቤተ ክርስቲያን ውስጥ ነው። ስለዚህ ኢየሱስ ዝም ብሎ መዝሙር ሰምቶ በቃ ሳይጓጓ አይቀርም ብሎ አይመጣም። የሚመጣው አካሉን ሊወስድ ስለሆነ ያላለቀ አካል ሊቀበል አይመጣም። አብረን እሺ፣ ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 11 ላይ የምትይዙ ሰዎች እንዲሁ ጽፋችሁ ያዙልኝ፣ ምክንያቱም መጽሐፍ ቅዱሳዊ ማድረግ ስላለብኝ። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 11 ቁጥር 3 ላይ ጳውሎስ ሲናገር እባብ በተንኮል ሔዋንን እንዳሳታት አሳባችሁ ከክርስቶስ ኢየሱስ ቅንነት ወድቆ እንዳይበላሽ ብዬ ስለ እናንተ ምን እላለሁ? እፈራለሁ። ምክንያቱም እንደ ድንግል ሴት እኔ እናንተን ለማ አጭቻችኋለሁ ይላል። ለክርስቶስ ለአንድ ወንድ አጭቻችኋለሁ። ስለዚህ ቤተ ክርስቲያን መጽሐፍ ቅዱስ ያስቀምጣት የኢየሱስ እጮኛ ናት። አሜን። የኢየሱስ እጮኛ ከሆነች ኢየሱስ የሚመጣው ምን ሊያረጋት ነው? ሊያገባት ነው። Hello፣ ሊያገባት ነው። አሁን ተመልከቱ። ኢየሱስ የሚመጣው ታዲያ የሚያገባትን እጮኛውን አስቦ ከሆነ እጮኛው ደግሞ መንፈሳዊ የሆኑ ቅዱሳኖች ሁሉ ተሰብስበው አካል ሆነው የሚሰሯት ከሆነ ኢየሱስ የሚመጣው ላልተዘጋጀች እጮኛ ሳይሆን ለተዘጋጀች እጮኛ ነው። አሜን። ስለዚህ እያንዳንዱ ኑሯችን የኢየሱስን መምጣትና የኢየሱስን መቆየት ይወስነዋል።
ስለዚህ ምንም አይነት ኑሮ ብንኖር ኢየሱስ ይመጣል የሚባል ትምህርት መጽሐፍ ቅዱሳዊ አይደለም። ጴጥሮስ እንደውም ሲናገር እንግዲህ እግዚአብሔርን በመፍራትና ትክክለኛ በሆነ ኑሯችሁ የክርስቶስ ኢየሱስን መምጣት ምን እያላችሁ እያፈጠናችሁ ይላል። ስለዚህ እኔና እናንተ የኢየሱስ ክርስቶስን መምጣት ማፍጠን የምንችልበት ተዋጽኦ ወይም ደግሞ የምንችልበት input አለን። ስለዚህ ኢየሱስ የሚመጣው ለቤተ ክርስቲያኑ ከሆነ ቤተ ክርስቲያኑ ደግሞ የግድ ተዘጋጅታ ጠብቃው ነው የሚመጣላት፣ እንዲሁ አይመጣም። ታዲያ አሁን እኛ እንደ አካል ምን እናድርግ? እንደ አካል እንዴትና መቼ በምን መልክ ውስጥ ሆነን ብንገኝ ነው ኢየሱስ የሚመጣው የሚለውን የተወሰኑ አምስት ነጥቦች ቶሎ ቶሎ ልስጣችሁ። አንደኛው ቅድም ያጻፍኳችሁ ኤፌሶን መጽሐፍ ምዕራፍ 1 ከቁጥር 22 ጀምሮ እስከ 23 ያለውን ስታዩ ቤተ ክርስቲያንን ኢየሱስ ክርስቶስ የገዢነቱ ማዕከል ሊያደርጋት ስለሚፈልግ አንደኛው part ቤተ ክርስቲያን የገዢነት፣ የ authority፣ የስልጣን position ኗን ስትይዝ ነው ኢየሱስ መምጣት የሚጀምረው። ኢየሱስ ሊመጣ የሚችለው ለ church ለየትኛዋ ነው ሲባል ሁሉን በሁሉ የሚሞላው ሙላቱ ሆና ጠላቶቹን ሁሉ ምን የምትልለት የምታስገዛለት church። ስለዚህ እያንዳንዳችን በምንኖረው ኑሮ ቢገባንም ባይገባንም በእያንዳንዷ ቀን የምንወስዳቸው decision ኖች፣ የምንጨክናቸው ጭካኔዎች፣ የምንጸልያቸው ጸሎቶች፣ የምናደርጋቸው የህይወት ለውጦች፣ የምናፈራቸው የመንፈስ ፍሬዎች ሁሉ ጠላቶቹን ሁሉ ለማን እንዲያስገዛ? ለክርስቶስ እንዲያስገዛ ያዋጣሉ። ስለዚህ እኔና እናንተ የምንኖረው ባላችንን ናፍቀን የሚመጣውን ጌታችንን ናፍቀን ከሆነ ለእርሱ መምጣት ማድረግ ያለብንን ነገር ሁሉ እናደርጋለን። ክብር ለኢየሱስ ይሁን። መቼም በሰርግ ምሳሌ መጽሐፍ ቅዱስ ስላስቀመጠው የሙሽራውን ነገር በኋላም ብይዘው አሁን የምነካው ነገር አለኝ። ሁላችንም ስለ ሰርግ እናውቃለንና በዛ ምሳሌ ነው መጽሐፍ ቅዱስ ያስቀመጠው። የሙሽራው ድምፅ በተሰማ ጊዜ አይደል የሚለው፣ ሙሽራው መጥቷልና ምን ሁኑ ተባሉ ይላል። ተነሱና ተዘጋጁ ተባሉ ይላል። ምን ማለት ነው? የሙሽራውን መምጣት እየተጠባበቅን እንድንኖርና ተዘጋጅተን እንድንኖር የእግዚአብሔር ፈቃድ ነው። አሜን። ሙሽራው በመጣ ጊዜ የሚወስዳቸው እነማንን ነው ካላችሁ የተዘጋጁትን። ክብር ለእግዚአብሔር ይሁን። ስለዚህ አሁን እያወራን ያለነው በአንድ አዳራሽ ውስጥ በሺዎች የሚቆጠሩ ሰዎች ሊሰበሰቡ ይችላሉ። በአንድ ሀገር ውስጥ በሚሊዮን የሚቆጠሩ አምላኪዎች ሊኖሩ ይችላሉ። ኢየሱስ ግን ሲመጣ ሰው የቆጠራቸውን ቆጥሮ ሳይሆን የሚወስደው እርሱ የሚያውቃቸውን ነው የሚወስደው። ምን ማለት ነው? የቤተ ክርስቲያን አባልነት የክርስቶስ ኢየሱስ ሙሽራነትን አያሳይም። የሚያሳየው እውነተኛ የተዘጋጀ ህይወት ነው። ይህንን ነገር የሚያገኘው ጌታ የእርሱ የሆኑትን ምን ይላል? ያውቃል። የሚወስዳቸው ደግሞ የማ የሆኑትን ነው? የራሱ የሆኑትን ነው። ስለዚህ የራሱ ሆነን መገኘት ያለብን አሁን ስለሆነ ህይወታችን ላይ የክርስቶስ ሆነን ለመገኘታችን እርግጠኛ እንሁን። ቤተ ክርስቲያን እያልኩ የማወራው እንግዲህ በአንድ አዳራሽ ተሰብስበው የሚያመልኩትን ሰዎች ብቻ ሳይሆን በእውነት በመንፈስ ቅዱስ ተቀድሰው በዳግም ልደት ከክርስቶስ ኢየሱስ ጋር አዲስ ፍጥረት ተደርገው በእግዚአብሔር መንግስት ውስጥ የክርስቶስን መምጣት ለመጠባበቅና ከክርስቶስ ጋር አብረው ለመንገስ ተገቢ የሆኑ ሰዎችን ነው ቤተ ክርስቲያን የምንለው። ቤተ ክርስቲያን ሲባል ዝም ብለው የተሰበሰቡ ማህበሮችን ለማለት ሳይሆን በእርግጥ የጨከኑ ለመጨረሻው ዘመን ክርስቶስ በመጣ ጊዜ ተዘጋጅተው የሚጠብቁትን ነው church የምንለው። ማቴዎስ 25 ላይ እንደዚህ አይነት ታሪክ ታገኛላችሁ። አሁንም አልሄድም፣ ያዙት። አስርቱ ቆነጃጅቶች ይላል አይደል? አስሩም ቆነጃጅቶች እድል ተሰጥቷቸዋል። አስሩም ቆነጃጅቶች ኢየሱስ ሙሽራውን እንዲጠብቁ እድል ተሰጥቷቸዋል። አስሩም ቆነጃጅቶች ከአንድ ቦታ ነው የተነሱት። አስሩም ቆነጃጅቶች ሲነሱ በእጃቸው የያዙት ነገር አለ። አስሩም ቆነጃጅቶች በእጃቸው ምን ይዘዋል ይላል? መብራት ይዘዋል። መብራት ይዘዋል። አስሩ ቆነጃጅቶች መጀመሪያ አጀማመራቸው ጥሩ ነው። መጀመሪያ አያያዛቸው ጥሩ ነው። ከአስሩ ግን ልባሞቹ አይደል የሚለው ምን ይዘው ነበር ይላል? ዘይት ይዘው ነበረ። ምናልባት ቢዘገይ ምን የሚል የሚያቆይ። አምስቱ ግን አልያዙም ይላል። በመጣ ጊዜ አለ መጽሐፍ ቅዱስ ሲናገር ሙሽራው መጥቷል ሲባሉ already ከመዘግየቱ የተነሳ የአምስቱ መብራት ምን ሆኗል?
ጠፍቷል። ስለዚህ ያላቸውን ኩራዝ trim ሲያደርጉት፣ ሲከፍቱት የሚነድ ነገር የላቸውም። ምን ማለት ነው? ሙሽራውን መቀበል የሚችሉበት ብርሃን የላቸውም። አምስቱ ልባሞች ግን ምን ነበራቸው ይላል? ብርሃን ነበራቸው። ኢየሱስ ሊያሳይ የፈለገው ምንድን ነው? ምንም የተጠሩ ብዙ ቢሆኑ፣ hello፣ አብራችሁ ናችሁ? ምንም የተጠሩ ብዙ ቢሆኑ የተመረጡት ግን ጥቂቶች ናቸው። ከተመረጡት ውስጥ እንድንገባ እግዚአብሔር ጸጋ ይስጠን። አታቅልሉት። ማለት ወደ እግዚአብሔር መንግስት ሙላት፣ ወደ ክርስቶስ ኢየሱስ መምጣትና በዛም ዘመን ለሚኖረው የክርስቶስ መንግስት መቀላቀል guarantee የሚሰጠን የጴንጤ church ውስጥ register መደረጋችን ሳይሆን የህይወት መጽሐፍ ላይ መመዝገባችን ነው። የሆነ የሃይማኖት ስርዓት ፈጽመን ከብዙ ሰዎች ጋር መተዋወቃችን፣ የሆነ ፕሮግራም ላይ መሪ መሆናችን ወይም ማገልገላችን ሳይሆን የዘይቱን እቃ ይዘን ከመንፈስ ቅዱስ ጋር ባለን relationship proper የሆነ life style ውስጥ መግባታችን ነው guarantee የሚሰጠን። ስለዚህ እግዚአብሔር ከነዛ ወገኖች እንዲያደርገን እንጸልይ። ለዚህ ነው መጽሐፍ ቅዱስ እንደውም አለ ከዳናችሁበት ጊዜ ይልቅ አሁን መዳናችሁ ቀርቧልና አይደል የሚለው? እንደውም መዳናችንን በፍርሃት ልንፈጽም፣ ክርስቶስን መጠባበቅ ውስጥ ልንገባ፣ ህይወታችንን ጠንቅቀን ልንመራው ይገባናል። ለምን ሲባል ኢየሱስ የሚመጣው በወል በደፈና በሉ ግቡ ሊለን ሳይሆን ኢየሱስ የሚመጣው የእርሱ የሆኑትን ምን ሊል ነው? ሊወስድ ነው። ስለዚህ አሁን ቤተ ክርስቲያን እያልን የምናወራው የሆነ አጥቢያ ላይ የተካፈሉ ሰዎችን ሳይሆን የህይወት መጋጠም ውስጥ የገቡትን ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችሁን እዛው ኤፌሶን ላይ አንድ ነገር ላሳያችሁ እፈልጋለሁ። ኤፌሶን ላይ ምዕራፍ 2 ላይ ሄዳችሁ ስታነቡ እንደዚህ የሚል ቃል ታገኛላችሁ። ከቁጥር 20 ጀምሮ ያለውን ቃል አነባለሁ። እንዲህ ይላል፣ በሐዋርያትና በነቢያት መሰረት ላይ ምን ብላል? ታንጻችኋል። የማዕዘኑም ራስ ድንጋይ ማን ነው? ክርስቶስ ኢየሱስ ነው። በእርሱም ህንፃ ሁሉ እየተጋጠመ አይደል የሚለው? በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱ ሁሉ ህንፃ ምን እያለ? እስቲ በሉት፣ እየተጋጠመ የሚል ቃል የለም። ስለዚህ ይኸውላችሁ የተጋጠመ እንጂ የሚሄደው የተሰበሰበ አይደለም። ህንፃ ሁሉ በእርሱ ምን እያለ? እየተጋጠመ አይደል የሚለው? ቅዱስ ማደሪያ ለመሆን አብሮ ምን ይሆናል? ያድጋል። ኢየሱስ የሚወስዳቸው ቅዱሳን የተጋጠሙትን እንጂ የተሰበሰቡትን አይደለም። አሁን የዚህ ቤትን ስርዓት ታውቁታላችሁ። ቤት ተሰርቷል፣ እኛ እየኖርንበት ነው። ይሄንን እዚህ ፊት ለፊት የምታዩቸውን ሲሚንቶዎች መስበር ብንችል ቤቱ የተሰራበትን ብሎኬት አናገኘው? ሸክላ ወይ የሆነ ነገር እናገኛለን። ቤቱ ላይ ስለተጋጠሙ ነው እንጂ ስለተሰበሰቡ አይደለም ቤት የሆኑት። ተግባብተናል። ምናልባት እዚህ ጋር ያለ ብሎኬት ከመጋጠሙ በፊት የሆነ ቦታ ነበረ። እዛው ቀርቶ ቢሆን የዚህ ቤት አካል አይሆንም። የተጋጠመ እንጂ ኢየሱስ ጋር የሚሄደው የተሰበሰበ አይደለም። መሰብሰብ guarantee አይሰጥም፣ መጋጠም ነው guarantee የሚሰጠው። ራስ ከሆነው ከእርሱ ጋር አይደለም የሚለው፣ እየተጋጠምን እንድንሰራ ይፈልጋል። ምን ማለት ነው? Serious የሆነ commitment፣ በእርግጠኝነት ከክርስቶስ ጋር ያለ relationship ውስጥ ገብተው፣ በቅዱሳኖች ህብረት ውስጥ ታንጸው፣ በፍቅር ማሰሪያ ተሳስረው ከእግዚአብሔር ጋር የሚኖሩትን ነው ኢየሱስ መጥቶ ምን የሚለው? የሚወስደው። እስቲ አጠገባችሁ ያለውን ሰው አንቁልኝ፣ የተሰበሰበ አይሄድም በሉት። የተጋጠመ ነው። ምን ያለ ነው? የተጋጠመና ቅዱስ ቤተ መቅደስ ለመሆን አብሮ ምን ይላል ይላል? ያድጋል። ተጋጥሞ ያደገ መጀመሪያ ከማን ጋ ይጋጠማል? ከክርስቶስ ጋር ይጋጠማል። ሁለተኛስ ከማን ጋ ይጋጠም ስንል ሮሜ መጽሐፍ ላይ ምዕራፍ 12 ላይ ከኔ ጋር እንድትሄዱ እፈልጋለሁ። ሮሜ መጽሐፍ ምዕራፍ 12 ሌላው ነጥቤ ነው። ሮሜ መጽሐፍ ምዕራፍ 12 ላይ እንዲህ የሚል ቃል ታገኛላችሁ። ቁጥር 4 ላይ በአንድ አካል ብዙ ብልቶች እንዳሉ የብልቶቹም ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ ስንት ነን? አንድ አካል ነን። እርስ በእርሳችንም እያንዳንዳችን ምንድን ነን? የሌላው ብልቶች ነን ይላል። አብራችሁኝ ናችሁ? አሁን ይኸውላችሁ መጀመሪያ ራስ ከሆነው ጋር እንጋጠምና ራስ ከሆነው ጋር ከተጋጠምን በኋላ ደግሞ ይላል መጽሐፍ ቅዱስ አካል አንድ እንደሆነ የአካልም ምን ብልቶች ብዙ እንደሆኑ አይደለ? እያንዳንዱ ደግሞ አካል በተሰጠው ብልት በተሰጠው የአካል ክፍል እንደሚኖር እንዲሁ ደግሞ እኛ እያንዳንዳችን ከሌላው አይደለ የሚለው ከሌላው ምን ጋር ብልቶች ጋር ምን እንሆናለን?
እንድንጋጠም እግዚአብሔር ይፈልጋል። ስለዚህ ከኢየሱስ ጋር መጋጠም ብቻ ሳይሆን ከቅዱሳኖችም ጋር ምን መሆን አለብን? መጋጠም አለብን። በምን እንጋጠም ሲባል በፍቅር። አብረን ነን። አያችሁ፣ ዛሬ ብዙ ጊዜ አማኞች ኢየሱስ ክርስቶስን ብቻቸውን ማምለክ እንደሚችሉ ነው የሚያስቡት። እንደውም ብዙ ጊዜ በ church frustrate ያደረጉ፣ በተዋቀረው የቤተ ክርስቲያን አካሄድ ተስፋ የቆረጡ፣ ቤተ ክርስቲያን ውስጥ ምንም የሚረባ ነገር የሌለ መስሏቸው የሚያስቡ ሰዎች ምን ችግር አለ ሄጄ ተካፍዬ እኔና ማ ጌታ፣ እስቲ አጠገባቸው እኔና ጌታ የሚባል የለም በሉት። አብረን ነን። Okay፣ እሺ። ምናልባት አንዳንዶቻችሁ እንደዚህ ልጠይቅ፣ በእህቶች ነው የሚያምረው መሰለኝ አይደል? የውበት መለኪያ ስለሆናችሁ ዓይንሽ ሲያምር ብለዋችሁ ካወቁ ሰዎች ዓይንሽ ሲያምር የሚለውን ነገር የሚሰማው ምናችሁ ነው እንጂ ዓይናችሁ ሰምቶት አያውቅም፣ አያውቅም። በጣም እኮ የአካል አወዛጋቢ nature ኡ ዓይንሽ ሲያምር ሲባል ምናችሁ ነው የሚሰማው? ጆሮአችሁ። ጆሮ ደግሞ ይቀበልና እንዴት ዓይንን ብቻ አይልም እኮ፣ ቀጥታ ደግሞ ጆሮ ለማን ነው የሚሰጠው? ከዛ በኋላ ይኸውላችሁ አይምሮ ውስጥ ሲገባ ግን አይምሮ ለሁሉም ያከፋፍለውና የደስታ spirit ለስንቱ ብቻውን መክበር የለም። አጠገባችሁ ያለውን ሰው ንገሩ፣ ብቻህን የሚባል የለም በሉት። እኔ በቃ ብቻዬን መኖር የምፈልገው ከጌታ ጋር፣ ሰው ሁሉ አድክሞኛል፣ አማኞች ሁሉ ምናምን ነገር የሚባል ነገር የለም። ከጌታ ጋር የተጋጠመ ከአካል ጋር ይጋጠማል። እውነተኛ መለኪያው ከአካል፣ ከጭንቅላት፣ ከራስ ጋር የተጋጠመ ከአካል ጋር ይጋጠማል። ክብር ለእግዚአብሔር ይሁን። ስለዚህ አደራ እላችኋለሁ፣ ኢየሱስ የሚመጣው ከእርሱ ጋር የተጋጠሙና ከምን ጋር ለተጋጠሙ ነው? ከአካል ጋር ለተጋጠሙ ነው። ከአካሉ ጋር መጋጠም indispensable፣ በፍጹም በምንም የማይተካ ነው። ምንም ደስ የማያሰኛችሁ የሰው የሰው ነገር የሚሸት ቢኖርም አካሉ ግን አካል ነው። ልትረዱት አትችሉም። በጣም ነው የሚደንቃችሁ። እናንተ የራሳችሁን አካል ዝም ብዬ እስቲ ላሳያችሁ። ሁላችሁም በደንብ ስሙን፣ እየሰማችሁኝ ነው? ከራሳችሁ አካል የሚወጣ ብዙ እኮ የማይፈለግ ነገር አለ፣ ግን እንደ አካል treat የምታደርጉት ምርጫ የላችሁም። ከአካሉ ጋር ተጋጥማችሁ መኖር የግድ ይላል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አንዱ በሌላው የበላይነት የለውም። አንዱ በሌላው የሚበልጥም የሚያንስም አይደለም። አካሉ ሁሉ አንድ ላይ ተጋጥሞ ከማን ጋ? ከራስ ጋር፣ ከዛ ከማን ጋ? ከብልቶች ጋር። ኢየሱስ የሚመጣው እንዲህ አይነት መጋጠም ላደረጉ፣ ከክርስቶስ ኢየሱስ አካል ጋር በፍቅር ለሚኖሩ፣ ክብር ለእግዚአብሔር ይሁን። የአካሉ ምንነት ለገባቸው፣ የአካሉን ውበት ለሚጠብቁት ለእነርሱ ነው የሚመጣው። ስለዚህ እባካችሁ ምንም አጥቢያ ቤተ ክርስቲያን የክርስቶስን ሙሉ ገጽታ ባታሳያችሁ፣ ግን ደግሞ እውነት ልንገራችሁ አይደለ፣ ከቅዱሳኖች ጋር ያለ የፍቅር መዋደድ፣ አብሮ መሆን፣ አብሮ መተሳሰር የኢየሱስ ክርስቶስ ኢየሱስን አካል የሚያንጸባርቅ ስለሆነ ይሄን አድርጉ። እኔ ሁሌ የሚገርመኝ የመጽሐፍ ቅዱስ ክፍል አለ። ፈጠን ብዬ መሄድ የለባችሁም፣ ግን ላሳያችሁ። ኢየሱስ እንደዚህ አለ። ማቴዎስ 16 ላይ አትሂዱ፣ ግድ የለም፣ መሀል ላይ ነው የምሰጣችሁ። ማቴዎስ 16 ላይ እንደዚህ አለ፣ በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። የመንግስተ ሰማይ መክፈቻ ቁልፎች እሰጥሃለሁ፣ በምድር የምታስረው በሰማይ ይታሰራል፣ በምድር የምትፈታው በሰማይ ይፈታል አለና እንደዚህ አይነት አስገራሚ አስገራሚ ነገርን ከተናገረ በኋላ ኢየሱስ ማለት መፍታት ማሰር የምትችል፣ የገሃነም ደጆችን የምትዘጋ አስገራሚ አካል እሰራለሁ ቤተ ክርስቲያኔን ካለ በኋላ ከአንድ ምዕራፍ በኋላ ምዕራፍ 18 ላይ ደግሞ ኢየሱስ እንዲህ ብሎ ቀጠለ። ወንድምህ ቢበድልህ አንተና ወንድምህ ብቻችሁን ሄዳችሁ ምን በለው? ውቀሰው። ባይሰማህ ሁለትና ሶስት ምስክር ጠርተህ ምን በለው? ውቀሰው። እነርሱም ባይሰማ ቤተ ክርስቲያንን ጥራና የቅዱሳኖች ህብረት ባለበት፣ የመንፈስ መገኘት ባለበት ቦታ ምን በል? ተናገር። ቤተ ክርስቲያንን አካልን ባይሰማ እንደምን ይሆንልህ? እንዲህ ትሰማላችሁ? የሰውን ልጅ እንኳን እንደ ቀራጭ የማድረግ እኮ authority ነው ያላት church አካል። በጣም የገረመኝ የገሃነም ደጆች የማይችሏት አካል ከአንድ ምዕራፍ በኋላ ኢየሱስ ችግር ያለባት አካል ናት ብሎ እኮ ነው የነገረን። በሰማይና በምድር ያለ ነገርን የምታዝ የክርስቶስ ቤተ ክርስቲያን ሙሽራ ወደ ሰፈር ስትወርድ ወንድም ከወንድሙ ምን ይሆናል? ይጋጫል። ወንድም ከወንድሙ ስለተጋጨ የ church ቤተ ክርስቲያንነት አይቀርም። በይቅርታና በፍቅር የመኖር ግዴታ አለብን።
አማኞች በዚህ መታወቅ አለባችሁ። ህብረት በማድረግ በመተሳሰር መኖር አለብን። አካል ስንል ዝም ብለን የሆነ አካል አይደለም። እኛ ነን አካሉን የምንሰራው። እንዴት ነው የምንሰራው ሲባል የአካል ክፍሎች ሆነን፣ ብልቶች ሆነን፣ እርስ በርስ በመያያዝ በመተሳሰር ነው የምንሰራው። ስለዚህ ሁለተኛው ከራስ ጋር መጋጠም ብቻ ሳይሆን ከማን ጋር መጋጠም ይጠበቅብናል። ኢየሱስ እንዲመጣ የምንፈልግ ከሆነ ይህንን ማድረግ አለብን።